ድሬቲዩብ ሚዲያ በዕለተ ሰኞ የምሽት የዜና እወጃው አሜሪካ በኢትዮጵያ ጉዞ ላይ ማስጠንቀቂያ ያወጣች፣ የሰመጉ የገቢ ማሰባሰቢያ እንዲቋረጥ ተደረገ፣ ጨፌ ኦሮሚያ የፕሬዝደንት የአፈ ጉባኤና የካቢኔ አባላትን ሹመት አጸደቀ፣ የቤተ ክርስቲያኗ አመራሮች ምዕመኑን በማስተማር ኃላፊነታቸውን እንዲወጡ ብፁዕ ወቅዱስ አቡነ ማትያስ አሳሰቡና አንድ የኮሎምቢያ ገበሬ እጽ አዘዋዋሪው ፓውሎ ኤስኮባር እንደደበቀው የተነገረ 600 ሚሊዮን ዶላር ገንዘብ በቁፋሮ ማግኘቱ ተነገረ። የሚሉትን አበይት ወሬዎች የምንቃኛቸው ይሆናል። በቅድሚያ ትላንት ማምሻውን የአሜሪካ ድምፅ እንደዘገበው ዩናይትድ ስቴትስ ወደ ኢትዮጵያ ለመጓዝ ላሰቡ ዜጎቿ የጉዞ ማስጠንቀቂያ አውጥታለች። የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ከትናንት በስቲያ ምሽት ላይ ባወጣው ማስጠንቀቂያ ኢትዮጵያ ውስጥ በተለይ አማራና ኦሮሚያ ክልሎች ውስጥ በቀጠለው ለብዙ ሕይወት መጥፋት፣ በሺዎች ለሚቆጠሩ ሰዎች መታሰርና መጎዳት እንዲሁም ለተከታታይ የንብረት ውድመትን ምክንያት በሆነው አለመረጋጋት ምክንያት አሜሪካውያን ወደ ኢትዮጵያ ለማድረግ የያዙትን እጅግ አስፈላጊ ያልሆነ የጉዞ ውጥን ሁሉ እንዲሰርዙ አሳስቧል። በአሁኑ ጊዜ በአገሪቱ ውስጥ ባለው የጸጥታ ሁኔታ ምክንያት የአሜሪካ ኤምባሲ በብዙ የአገሪቱ ክፍሎች ውስጥ የቆንስላ አገልግሎት ለመስጠት ያለው ችሎታ የተወሰነ መሆኑንም ይኸው የውጭ ጉዳይ መስሪያ ቤቱ የጉዞ ማስጠንቀቂያ አመልክተዋል። የኢትዮጵያ መንግስት ከመስከረም 28 2009 ዓ.ም ጀምሮ ተግባራዊ የተደረገ የአስቸኳይ ጊዜ አዋጅ መደንገጉን መግለጫው አስታውሶ ጥቅምት 5 2009 ዓ.ም በወጣው የአስቸኳይ ጊዜ አዋጁ እርምጃዎች አፈጻጸም መመሪያ መሰረት ግለሰቦች ወትሮ የተፈቀዱ የነበሩ ግንኙነት ማድረግን፣ መገናኛ ብዙሃንን መከታተልን፣ በስብሰባዎች ላይ መሳተፍን፣ ከሌሎች መንግስታት ወይም ከውጭ ድርጅቶች ጋር ግንኙነቶች ማድረግን፣ የሰዓት እላፊ ገደብ መጣስን የመሳሰሉ ተግባራት ውስጥ ቢገኙ ያለ ፍርድ ቤት ትዕዛዝ ሊታሰሩ እንደሚችሉ አሳስበዋል። መመሪያው የዩናይትድ ስቴትስና የሌሎችም ሀገሮች ዲፕሎማቶች ለመንግስት ቀድመው ሳያሳውቁና ፈቃድ ሳያገኙ ከአዲስ አበባ ከ40 ኪሎ ሜትር ርቀት ዘልቀው እንዳይጓዙ የሚከለክል መሆኑ የአሜሪካ ኤምባሲ ለዜጎቹ ድጋፍ ለመስጠት ያለውን አቅም በብርቱ እንደሚጎዳው መግለጫው አስረድተዋል። የአስቸኳይ ጊዜ መመሪያው ሙሉ ቃል በአሜሪካ ኤምባሲ ዌብሳይት ላይ ሰፍሮ እንደሚገኝም አስታውቋል። የኢንተርኔት፣ የሞባይል ዳታና የስልክ አገልግሎቶች በመላው አገሪቱ ውስጥ በየወቅቱ ወይም ሙሉ በሙሉ የሚቋረጡ መሆናቸውም ኤምባሲው ኢትዮጵያ ውስጥ ከሚገኙ የዩናይትድ ስቴትስ ዜጎች ጋር የሚያደርገውን ግንኙነት የሚያስተጓጉል መሆኑንም የጉዞ ማስጠንቀቂያው አመልክተዋል። ኢትዮጵያ ውስጥ በሚቆዩበት ጊዜ ዜጎቹ አማራጭ የግንኙነት ዝግጅቶች እንዲኖራቸውና ያለውን ሁኔታም ለቤተሰብና ለወዳጆቻቸው እንዲያሳውቁም የውጭ ጉዳይ መስሪያ ቤቱ መክሯል። ዜጎቹ ሰላማዊ ሰልፎችና ትላልቅ ስብሰባዎች ላይ እንዳይገኙ፣ አካባቢዎቻቸውን ያለመታከት እንዲያጤኑና የሚገኙበትን የግል ደህንነት ሁኔታ እንዲገመግሙ የማስጠንቀቂያ ሰነዱ መክሯል። መንግስት ለሰልፎች ምላሽ ለመስጠት ኃይል ሊጠቀምና ቀጥታ ተኩስ ሊከፍትም እንደሚችልና ሰላማዊ ይሆናሉ የተባሉ ሰልፎችም ያለማስጠንቀቂያ የኃይል ብተና እርምጃ ሊወሰድባቸው ወይም ሰልፎቹ ወደ ሁከት ሊለወጡ እንደሚችሉ ዜጎቹ እንዲያስታውሱ የውጭ ጉዳይ መስሪያ ቤቱ አስጠንቅቋል። ኢትዮጵያ ውስጥ የሚገኙ የዩናይትድ ስቴትስ ዜጎች የደህንነት ሁኔታቸውን እንዲከታተሉና በፍጥነት መውጣት ካለባቸውም ሊጠቀሙበት የሚችሉት አማራጭ እቅድ እንዲያዘጋጁም አሳስቧል። የዩናይትድ ስቴትስ መንግስት ሰራተኞች ኦሮሚያን፣ አማራን፣ ሱማሌን፣ ጋምቤላን፣ ደቡብ ኢትዮጵያን ክልሎችና የኢትዮጵያና የኬንያ እንዲሁም የኢትዮጵያና የኤርትራ የድንበር አካባቢዎችን ጨምሮ ወደ ብዙ የአገሪቱ ክፍሎች የግሉ ጉዞዎችን እንዳያደርጉ የተገደቡ መሆናቸውንም መግለጫው አመልክቶ ለስራ የሚደረጉ ጉዞዎች በተናጠል እየታዩ እንደሚፈቀዱም ገልጿል። የዩናይትድ ስቴትስ መንግስት ሰራተኞች ወደ አዲስ አበባና አዲስ አበባ ውስጥ ያለገደብ መጓዝና መንቀሳቀስ እንደሚችሉ የማስጠንቀቂያው ሰነድ ጠቁሟል። በአካባቢው ስላለው የአልሻባብ እንቅስቃሴ፣ የውንብድና ቡድኖችና ሌሎች የደህንነት ስጋቶች ኢትዮጵያን በሚመለከተው የመረጃ ምዕራፍ የደህንነት ክፍሉን ሰነዶች እንዲያዩ መግለጫው መክሯል ሲል ትላንት ማምሻውን የአሜሪካ ድምፅ ዘግቧል።
የሰብአዊ መብቶች ጉባኤ ለትላንት እሁድ ጥቅምት 13 2009 ዓ.ም ያዘጋጀውና እያካሄደ የነበረው የገቢ ማሰባሰቢያ መርሃ ግብር ሳይጠናቀቅ በጸጥታ ኃይሎች ተቋርጧል። የሰብአዊ መብቶች ጉባኤ ዳይሬክተር አቶ ብጻተ ተረፈ፣ ምክትል ሰብሳቢው አቶ ቁምላቸው ዳኜ፣ ጠበቃውና የሰመኮ አባሉ አቶ አመሃ መኮንንና ሌሎችም የጉባኤው መሪዎች የመንግስትን ስም እያጎደፋችሁ ነው የሚል ተግሳጽ ተሰጥቷቸው መለቀቃቸውን ስፍራው ላይ የነበረው የአዲስ አበባ ዘጋቢያችን መለስካቸው አምሃ ገልጿል ሲል ቪኦኤ ዘግቧል። ደሳለኝ ሆቴል ውስጥ ሲካሄድ የነበረውን መርሃ ግብር ቦታው ላይ ተገኝተው እንዲቋረጥ ያደረጉት ሲቪል የለበሱና የአዲስ አበባ ፖሊስ አባላት የሆኑ የጸጥታ ሰዎች መሆናቸውም ተጠቁሟል። ፕሮግራሙ እንዲካሄድ ፍቃድ የተጠየቀውም የተፈቀደውም የአስቸኳይ ጊዜ አዋጁ ከታወጀ በኋላ እንደነበረ ታውቋል። የገቢ ማሰባሰቢያ መርሃ ግብሩ የተዘጋጀው መስከረም 28 1984 ዓ.ም የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በሚል ስያሜ የተመሰረተውንና በኋላ ስሙ በመንግስት ትዕዛዝ የሰብአዊ መብቶች ጉባኤ ሰመጉ ሆኖ እንዲለወጥ የተደረገውን የአገር ውስጥ የሰብአዊ መብቶች ተሟጋች ቡድን 25ኛ ዓመት ምክንያት በማድረግ መሆኑ ተገልጿል። በገቢ ማሰባሰቢያ ፕሮግራም ውስጥ የምሳ ግብዣ፣ የበጎ ፍቃድ ልገሳ፣ የሰመጉ አርማ ያለበት ካኔቴራና ሌሎችም ቁሳቁስ ሽያጭ፣ የስዕል ጨረታ ተካተው እንደነበረ ታውቋል። ቁጥሩ እስከ 100 የሚደርስ ተሳታፊ ተገኝቶበታል የተባለው ይህ ስነ ስርዓት እንዲቋረጥ የተደረገውና ታዳሚውም የተበተነው ሰመጉ ያሰባሰበው ገንዘብ መጠን ሳይገለጥ ነው ሲል የአሜሪካ ድምፅ ትላንት ማምሻውን ዘግቧል። የጨፌ ኦሮሚያ ትላንት ባካሄደው አምስተኛ የሥራ ዘመን ሁለተኛ ዓመት ሁለተኛ አስቸኳይ ስብሰባ የምክር ቤቱን አፈ ጉባኤና የክልሉን ርዕሰ መስተዳድር ጨምሮ የተለያዩ ሹመቶችን አጽድቋል። የጨፌ ኦሮሚያ የክልሉ ርዕሰ መስተዳድር እንዲሆኑ እጩ ሆነው የቀረቡትን የአቶ ለማ መገርሳን ሹመት በሙሉ ድምፅ ተቀብሎ አጽድቆታል። ቀደም ሲል የጨፌው አፈ ጉባኤ ሆነው ሲያገለግሉ በነበሩት አቶ ለማ መገርሳ ምትክም የክልሉ ምክትል ርዕሰ መስተዳድር የነበሩት አቶ እሸቱ ደሴ አፈ ጉባኤ ሆነው ተመርጠዋል። የኦሮሚያ ክልል ርዕሰ መስተዳድር ሆነው የተመረጡት አቶ ለማ መገርሳ ባደረጉት ንግግርም አሁን በተሰጠን ኃላፊነት በክልሉ የተጋረጡ ችግሮችን ከመፍታት ባለፈ ለእያንዳንዱ የህብረተሰቡ ጥያቄ ፈጣን ምላሽ የመስጠት ኃላፊነት አለብን ብለዋል። ምንም እንኳን በክልሉ ፈጣን እድገት እየተመዘገበና በርካታ የስራ ዕድሎች እየተፈጠረ ቢሆንም የፍላጎቱን ያክል ነው ለማለት ግን አይቻልም ሲሉም አቶ ለማ ተናግረዋል። በቀጣይም ከነዚህ ችግሮች በመነሳት የተሻሉ ስራዎችን በመስራት ለህብረተሰቡ እርካታ ልንፈጥር ይገባል ሲሉም አዲሱ ርዕሰ መስተዳድር ገልጸዋል። በመቀጠልም የክልሉን የካቢኔ አባላትና የተለያዩ የክልሉ መንግስት መስሪያ ቤት ኃላፊዎች ዝርዝርም ለጨፌው በማቅረብ አጽድቀዋል። በዚህም መሰረት አቶ ኡመር ሁሴን የክልሉ ምክትል ርዕሰ መስተዳድር፣ አቶ አብይ አህመድ በምክትል ርዕሰ መስተዳድር ማዕረግ የከተማ ልማትና ቤቶች ቢሮ ኃላፊ፣ አቶ ስለሺ ጌታሁን በምክትል ርዕሰ መስተዳድር ማዕረግ የእርሻና ተፈጥሮ ሀብት ቢሮ ኃላፊ፣ አቶ ቶሎሳ ገደፋ የክልሉ የገንዘብና ኢኮኖሚ ትብብር ቢሮ ኃላፊ፣ አቶ ብርሃኑ ጸጋዬ የክልሉ የፍትህ ቢሮ ኃላፊ፣ ዶክተር ደረጀ ጉደታ የክልሉ የጤና ጥበቃ ቢሮ ኃላፊ፣ ዶክተር ሐሰን ዮሴፍ የክልሉ የደንና አካባቢ ጥበቃ ባለስልጣን ቢሮ ኃላፊ፣ አቶ ሀብታሙ ኃይለ ሚካኤል የክልሉ የወጣቶችና ስፖርት ቢሮ ኃላፊ፣ አቶ ደመላሽ ገብረ ሚካኤል የክልሉ የአስተዳደርና ጸጥታ ቢሮ ኃላፊ፣ ወይዘሮ ሎሚ በዶ የክልሉ የባህልና ቱሪዝም ቢሮ ኃላፊ፣ አቶ አሰፋ ኩምሳ የክልሉ የውሃ ማዕድንና ኢነርጂ ቢሮ ኃላፊ፣ ወይዘሮ አዚዛ አብዲ የክልሉ የሴቶችና የህፃናት ቢሮ ኃላፊ፣ አቶ ወንድማገኝ ነገራ የክልሉ ንግድና ገበያ ልማት ቢሮ ኃላፊ፣ አቶ ካሳይ አብዲሳ የክልሉ የቴክኒክና ሙያ ቢሮ ኃላፊ፣ አቶ ብርሃኑ ፈይሳ የርዕሰ መስተዳድር ጽህፈት ቤት ቢሮ ኃላፊ፣ ዶክተር ተሾማ አዱኛ የክልሉ የእቅድና ኢኮኖሚ ልማት ኮሚሽን ቢሮ ኃላፊ፣ ኢንጂነር ብርሃኑ በቀለ የክልሉ የኮንስትራክሽን ቢሮ ኃላፊ፣ አቶ ኤልማ ቃጴ የክልሉ ዋና ኦዲተር፣ ወይዘሮ ሂሩት ቢራሳ የክልሉ የሥነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር፣ አቶ ጌቱ ወየሳ የኦሮሚያ ራዲዮና ቴሌቪዥን ድርጅት ዋና ዳይሬክተር ሆነው እንዲሾሙ የቀረቡ ሲሆን ተሿሚዎቹ የዳበረ የሥራ ልምድና የትምህርት ዝግጅት ያላቸው መሆኑን ርዕሰ መስተዳድሩ አቶ ለማ መገርሳ ለጨፌው አቅርበዋል። የጨፌው አባላት ሹመቱን በሙሉ ድምፅ አጽድቀውታል። በትላንቱ የጨፌ ኦሮሚያ አምስተኛ የሥራ ዘመን ሁለተኛ ዓመት ሁለተኛ አስቸኳይ ስብሰባ ላይ የኢፌዴሪ ፕሬዝደንት ሙላቱ ተሾመ በመገኘት ሂደቱን ተከታትለዋል ሲል ኤፍቢሲ ዘግበዋል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በየደረጃው የሚገኙ አመራሮች ከመንፈሳዊ ተግባራት ጎን ለጎን ስለ ሰላም፣ ፍቅርና የአገር እድገት ምዕመኑን በማስተማር ረገድ የሚጠበቅባቸውን ኃላፊነት እንዲወጡ ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ አሳስበዋል። ቤተ ክርስቲያኗ ሰላም ለማስፈን በሚደረገው እንቅስቃሴ ተሳትፎዋን በማሳደግ ለሕዝብና ለአገር ደህንነት እንደምትሰራ አስታውቀዋል። የቤተ ክርስቲያኗ ዓመታዊ የቅዱስ ሲኖዶስ ጉባኤ ዛሬ ተጀምሯል። በዚህ ወቅት ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ እንዳሉት ቤተ ክርስቲያን ሰላም ለማስፈን በሚደረገው እንቅስቃሴ የበለጠ መስራት ይኖርባታል። በተለይም ዘርን በመለየት የአገርን አንድነት በመፈታተንና በሃይማኖት ምክንያት የሚነሱ እንቅስቃሴዎች ሕዝቡንና የአገሪቱን ሃይማኖቶች የሚጎዱ በመሆናቸው ምዕመኑ ጥንቃቄ እንዲያደርግ በትኩረት ማስተማር ይገባናል ነው ያሉት። የሃይማኖት አባቶች የሕዝብን አንድነት የሚያስጠብቁ፣ እርስ በእርስ የሚያስማሙና የሚያግባቡ ትምህርቶችን እንዲያስፋፉ መክረዋል። የሃይማኖት አባቶች ለምዕመኑ ማስተማር ያለባቸው ሰላምን የሚሰብከውን ምንም ያልተቀላቀለበትን የፈጣሪ ቃል ሊሆን ይገባል ብለዋል። የፈጣሪ ቃል ሁሉንም ያስማማል፣ ሁሉንም ያግባባል፣ በመስማማት ላይ የተመሰረተ የአንድነትና የሰላም ፍሬን ለማፍራት ያስችላል ነው ያሉት። በአሁኑ ወቅት በአገሪቱ የተከሰቱ ግጭቶችና ሁከቶች ተፈቃቅረውና ተዋደው ለዘመናት በአንድነት የኖሩትን ሕዝቦች እርስ በርስ እንዲቃቃሩ ሲያደርግ እንደሚስተዋልም ጠቁመዋል። እንደ ፓትርያርኩ ገለጻ በተፈጠረው ግጭት የሰው ሕይወት ጠፍቷል፣ ንብረት ወድሟል፣ በርካቶች ያለ ስራ ቀርተዋል። በሕዝቦች መካከልም የህሊና ስብራት ተፈጥሯል። በዚህም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በተፈጠረው ክስተት ጥልቅ ሐዘን ተሰምቷታል ነው ያሉት። ሰላሙ አስተማማኝ እስኪሆን አባቶች ሰፊ ስራ እንደሚጠበቅባቸው ያመለከቱት አቡነ ማትያስ ጉባኤው በሰላም፣ በልማት ስራ መስፋፋትና በስብከተ ወንጌል መጠናከር ላይ ተወያይቶ ውሳኔ እንደሚያሳልፍ መናገራቸውን ኢዜአ ዘግቧል። በመጨረሻም አንድ የኮሎምቢያ ገበሬ እጽ አዘዋዋሪው ፓብሎ ኤስኮባር እንደደበቀው የተነገረ 600 ሚሊዮን ዶላር ገንዘብ በቁፋሮ ማግኘቱ ተነግሯል። ኮሎምቢያዊው የቀድሞ የእጽ ዝውውር ንግድ አውራ መሪ ፓብሎ ኤስኮባር ከዓለም እጅግ ተፈላጊ ወንበዴዎች አንዱ እንደነበረ አይዘነጋም። ይህ ሰው ወደ አሜሪካና ወደ ሌሎች ዓለማት በሚያከፋፍለው እጽ በርካታ ረብጣ ገንዘብን ያካበተ ስለመሆኑ ይነገራል። ከዚሁ ሰው ጋር በወጣ ሰሞነኛ ዜና ደግሞ አንድ የኮሎምቢያ ገበሬ ኤስኮባር እንደደበቀው የተነገረ 600 ሚሊዮን ዶላር ገንዘብ በእርሻው ላይ ባካሄደው ቁፋሮ ማውጣቱ ተነግሯል። ማሪያና ካርቶሎስ የተባለው የ65 ዓመቱ ገበሬ ገንዘቡን ቆፍሮ በማውጣቱ ወረታ እንዳገኘ የተዘገበ ሲሆን የኮሎምቢያ መንግስት ገንዘቡን መውረሱንና ለማህበራዊ አገልግሎት እንደሚያውለው መግለጹን ነው ላቲን ኮረስፖንዳንት የዘገበው። የድሬ ቲዩብ የምሽት ወሬዎቻችን እኒህ ነበሩ። መልካም ምሽት ይሁንላችሁ።